ስም የተመሰገነ ይሁን። ያ በማስክ ስላላችሁ አጠገብ ያላችሁ ሰዎች አሜን ስትሉ አይሰማኝም። ግን ያው ደግሞ በኔትወርክ የምታዩት ሰዎች በሩቅም ብትሆኑ እግዚአብሔር ስም የተመሰገነን አሜን ስንል ይሁን ማለት ስለሆነ ነው። እግዚአብሔር ስም የተባረከ ይሁን። እንግዲህ ጸሎት የሚጸለየው ወደ ሰማይ አምላክ ወደ እግዚአብሔር ስለሆነ የምንጸልየው ጸሎት በዚህ ስንሰበሰብ በእግዚአብሔር ፊት ስንቀመጥ ወደ አምላካችን ነው የምንጮኸው የምንጸልየው። ስለዚህ እግዚአብሔር የሚያለቅሱ የሚጮሁ ሰዎችን ይፈልጋል። እንደገና ይቀሰቅሳል። በቃ ወደ እኔ ጩህ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አደርጋለሁ ብሎ ለኤርሚያስ እንደተናገረ ከእግዚአብሔር መልስ እስኪመጣ ድረስ ወንድሞቼ እህቶቼ መጮኻችንን አናቋርጥም። እግዚአብሔር ይረዳናል። እግዚአብሔር ይሰማናል፣ ያደርግልናል። እግዚአብሔር ስም የተመሰገነ ይሁን። በቃ እግዚአብሔር የወደደው እግዚአብሔር የፈለገው ሕዝብ ለሱ ለሆነው ነገር ደግሞ እግዚአብሔር እንደገና ስለሚያዘጋጅ ማለት ነው። እግዚአብሔር ስም እጅግ አድርገን እናመሰግናለን። ለጸሎት ትንሽ መግቢያ እንዲሆን ዛሬ ረጅም መልእክት አይደለም ማካፍላችሁ፣ አጠር ያለ መልእክት ነው። ለጸሎት እንደገና እንዲቀሰቅሰን ካለንም ጊዜ አንጻር ጥቂት ነገሮችን አካፍላችኋለሁ። የጌታ ስም የተመሰገነ ይሁን። ኢየሱስ ክርስቶስ ዛሬም ለዘላለምም ጌታ ነው። አሜን። አዎ፣ ዛሬ ማካፍላችሁ ሐሳብ ስለ ሚዛን፣ ሚዛን ስለሚል ሐሳብ ነው፣ ወይ ደግሞ መለኪያ ወይ ደግሞ መስፈሪያ። ከነኚህ ሶስቱ ቃሎች ደስ ያላችሁን አንዱ ልትወስዱ ትችላላችሁ። በእነኚህ ዙሪያ ያለ ጥቂት ሐሳብ ነው ማካፍላችሁ። ስለ ሚዛን፣ በቃ በሰው ሕይወት ውስጥ የተቀመጠ ሚዛን ወይ ደግሞ በሰው ሕይወት ውስጥ እግዚአብሔር ያስቀመጠው መስፈሪያ፣ በእግዚአብሔር ቤት ውስጥም የተቀመጠ መስፈሪያ ወይ ሚዛን፣ በሰማይ ያለ መስፈሪያ ወይ ሚዛን፣ ስለዚህ ነገሮች ነው ትንሽ ማወራችሁ። እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ዛሬ እንግዲህ ለቤተ ክርስቲያን፣ ለእኔ ለራሴ ስለተናገረኝ ለቤተ ክርስቲያን ለእያንዳንዳችን በዚህ ቃል እግዚአብሔር መልእክት አለው ብዬ አምናለሁ። እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ሁልጊዜ sure የሆነ word ወይ ደግሞ እውነተኛ የሆነ ቃል አለው። ከሚናገረው ሰው አንጻር ሳይሆን ከቃሉ የተነሳ እግዚአብሔር የሚናገርበት ቃሉ ሁለትም አፍ ካለው ሰይፍ ምንድነው የተሳለ ስለሆነ፣ ኃይለኛም ስለሆነ፣ የሰውንም መንፈስ ልብን፣ ሐሳብን ሁሉ የሚመረምር ስለሆነ እግዚአብሔር መልእክት አለው። እግዚአብሔር መልእክት አለው። እንግዲህ ስለ ሚዛን ስናስብ ወይ ስለ መስፈሪያ ስናስብ ወገኖቼ በግዑዙም ዓለም ውስጥ ወይም በመንፈሳዊም ዓለም ውስጥ መለኪያ የሚባል ነገር አለ። ወደዚህ ክፍል ስንገባ ሁላችንም temperature ኣችን ተለክቶ ነው የገባነው። ሱቅ ሄደን ዕቃ ስንገዛ በገንዘብ ነው የምንገዛው። በዚህ በግዑዙ ዓለም በምድራዊው ዓለም ውስጥ ወርቅ ስንገዛ የወርቅ መመዘኛ አለ፣ መመዘኛ ዕቃ አለ እና ወርቅ ይመዘናል። ሲለካ ደግሞ ወርቁ የሚመዘንበት የመመዘኛ በግራም ይለካል፣ ከዛ በኪሎግራም እየተባለ እነኚህ መለኪያዎች በምድራዊም ነገር መለኪያ አለ። መለኪያ የሌለበት ነገር የለም በምድር ላይ። ጊዜን ብታስቡ ጊዜ በሰዓት ይለካል ወይ በደቂቃ በሰከንዶች ይለካል ጊዜ። እና ጊዜን እግዚአብሔር ሲሰጥ በቀን ውስጥ 24 ሰዓት ሰጥቷል። በዓመት ደግሞ 365 ቀን እንደዚህ እያለ ጊዜ የሚለካበት መመዘኛ አለው ሁሉም ነገር። ዛሬ ማወራችሁ ስለ ምድራዊው መመዘኛ አይደለም፣ ስለ ሰማያዊው ሚዛን ነው ማወራችሁ ትንሽ። እግዚአብሔር ስም የተመሰገነ ይሁን። ሰማያዊው ሚዛን በእግዚአብሔር ዘንድ መለኪያ አለው፣ መለኪያ አለው። ለእግዚአብሔር ዋጋ የምንሰጠው ነገር በልባችንም ውስጥ ይሁን በአገልግሎትም ይሁን በኑሯችንም ውስጥ እግዚአብሔር መስፈሪያ አለው፣ ሚዛን አለው፣ ወይ ደግሞ መለኪያ አለው እግዚአብሔር። ይህንን ደግሞ በልባችን ውስጥ ያስቀመጠው አለ። እግዚአብሔር ደግሞ ቤተ ክርስቲያንንም ለአካሉንም የሚለካበት መመዘኛ እግዚአብሔር አለው። ስለ መለኪያና ስለ እምነት ሳስብ የመጀመሪያ ከምናገረው ክፍል በፊት ስለ አብርሃም ነው ማስበው። አብርሃም ልጁን ይስሐቅን ይዞ ወደ ተራራ ላይ ውጣ ብሎ እግዚአብሔር ሲናገር፣ ሰዋልኝ ብሎ እግዚአብሔር ሲናገረው ያለምንም ጥያቄ ልጁን ይዞ ወደ ለመሰዋት እንደወጣ እናውቃለን። በምን ሚዛን ነው ይዞ የወጣው? በምን መለኪያ ይዞ ነው የወጣው ብትሉት እግዚአብሔር ስለ አብርሃም ሲናገር እግዚአብሔር የእግዚአብሔር ወዳጅ ነው ብሎ ይናገረዋል። በእምነቱ እግዚአብሔር ወዳጅ ሆኗል ከአብርሃም ጋር። ይስሐቅም እንደሚታረድ በግ ሆኖ የተዘጋጀ በግ እንዳለ ሳያውቅ ራሱን አንገቱን አሳልፎ እንደሰጠ መጽሐፍ ቅዱስ ይነግረናል። እነኚህ የእምነት አባቶች እንግዲህ ሚዛን አድርገው የወሰዱት ነገር ምንድን ነው?
ለመግቢያ ቃል እንዲሆነን በኤርሚያስ 15:19 ላይ ያለውን ቃል አነብና ትንሽ ከዛ በኋላ እንነጋገራለን። ኤርሚያስ ምዕራፍ 15 ቁጥር 19 ላይ የጌታ ቃል እንደዚህ ብሎ ይናገራል። ስለዚህ እግዚአብሔር እንደዚህ ይላል፣ ብትመለስ እመልስሃለሁ፣ በፊቴ ትቆማለህ። የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ። እነርሱ ወደ አንተ ይመለሳሉ፣ አንተ ግን ወደ እነርሱ አትመለስም። ለዚህ ሕዝብ የተመሸገ የናስ ቅጥር አደርግሃለሁ፣ ይዋጉሃል፣ እኔ ግን ለማዳን ካንተ ጋር ነኝና አያሸንፉህም። ከክፉም ሰዎችም እጅ እታደግሃለሁ፣ ከጨካኞችም ጡጫ እቤዣሃለሁ ብሎ ትንቢተ ኤርምያስ ምዕራፍ 15 ቁጥር 19 ይናገራል። አንተ ግን ከተዋረደው ብትለይ እንዳፌ ትሆናለህ። የከበረውን ከተዋረደው ብትለይ እንዳፌ ትሆናለህ። ምናልባት የመልእክቴ ይዘት ትንሽ ጠንካራ ሊሆን ይችላል፣ ግን እግዚአብሔር ከተናገረ፣ የእግዚአብሔር ሐሳብ ከሆነ ሁላችንም ልንሰማው ይገባል ብዬ አምናለሁ። ኤርሚያስ በመጨረሻው የኤርሚያስን ትንቢት ስንመለከት መንፈሳዊ ሕይወት ወይ ደግሞ ጉዞ እርምጃ በዘመኑ በዛ ዘመን በተወላገደበት ዘመን የነበረ ነቢይ ነበረ ኤርሚያስ። እግዚአብሔር በዛ ዘመን ያስነሳው ነቢይ ነበር ኤርሚያስ። ነቢዩ ኤርሚያስ በምድሪቱ ላይ በነበረው አስጨናቂ በሆነ መንፈሳዊ ውድቀት ውስጥ ወይ ደግሞ ድቀት ብትሉት፣ ኪሳራ ብትሉት፣ በዛ ውስጥ በአሁኑ ቋንቋ ደግሞ መላሸቅ የሚባል ቋንቋ አለው። በእንደዛ አይነት የዘመን ሂደት ውስጥ የነበረ ነቢይ ነበረ እና በዛ አይነት በዘመን ውስጥ ኤርሚያስ ሲኖር ራሱን አግልሎ የሚኖር ነቢይ ነበር ኤርሚያስ። ነቢዩ ኤርሚያስ በቃ እየፈራ እየተባ የሚኖር፣ በአንድ ቦታ የማይቀመጥ፣ ፈርቶ ያንን ኑሮ እየቀፈፈው እየተጨነቀ የሚኖር ነቢይ ነበር ኤርሚያስ። ነቢዩ ኤርሚያስ ደግሞ ለእስራኤል ጠንካራ መልእክት የነበረው ነቢይ ነበረ። ምንም ነገር እስራኤል ከመስማት ይልቅ እግዚአብሔርን እንዲሰማ ፈልጎ የሚናገር ነቢይ ነበር ኤርሚያስ። ስለዚህ እግዚአብሔርን መስማት ምረጡ ብሎ በኃይል የሚናገር ነቢይ ነበረ። ፊት ለፊት ሄዶ ነገስታትን የሚናገር ነገር ነቢይ ነበረ። ለህዝቡም መልእክትን የሚናገር ነቢይ ነበር። ለካህናቱም የሚናገር ነቢይ ነበር ኤርሚያስ። የሰማዩ ነገር የከበረ ነው፣ ከምድሩ ነገር ጋር ተላቀቁ የሚል ጠንካራ መልእክት የነበረው፣ አጠቃላይ የመልእክቱ ሐሳብ መጽሐፉን እንደው በጥቂት ቃል ተናገር ብትሉኝ በዚህ ልብ የተነሳ ነቢይ ነበር። የሰማዩ ነገር ይበልጣል፣ የሰማዩ ነገር ይከብዳል፣ ከምድሪቱ ነገር እስራኤል እንድትላቀቅ የፈለገ ነቢይ ነበር በዘመኑ። በዚህ ክፍል ላይ በኤርሚያስ መጽሐፍ አሁን ባነበብኩላችሁ በምዕራፍ 15 ላይ ኤርሚያስ ሲናገር በምድሪቱ ላይ ብዙ ተለዋዋጭ የሆነ ነገሮች የደረሱበት ጊዜ ነበረ። ግራ የሚያጋባ፣ አሁን ልክ እንደመጣንበት እንደኛ አይነት ዘመን በየቀኑ አዳዲስ ነገር የሚፈለፈልበት ጊዜ ነበረ። በቃ ልክ እንደ ፖሊሲ ውሰዱት። አንድ ነገር መጣ ሲባል ሌላ ነገር ይመጣል፣ ነገ ነገር ሲመጣ ሌላ ነገር ይመጣል። እና በእነኚህ ነገሮች ውስጥ እስራኤል ሚዛኑን እንዳያጣ፣ መስፈሪያውን እንዳያጣ የተናገረበት ክፍል ነው ይህ ክፍል። ነገሮች ይለዋወጣሉ። ከሚለዋወጠው ነገር ጋር እንዳትለዋወጥ፣ ነገር ግን ከእግዚአብሔር ሐሳብ ጋር እንድትወግኑ ብሎ እስራኤልን ያስጠነቀቀበት ወይ ደግሞ የመከረበት ሐሳብ ነው ይህ ክፍል። ስለዚህ ስለ እስራኤል የሚያነሳው ጉዳይ ነቢዩ ኤርሚያስ በእግዚአብሔር እውነት ስለመኖር፣ በእግዚአብሔር እውነት ስለመኖር ወይ ደግሞ በቃሉ ስልጣን ስር ስለመቀመጥና ስለማገልገል፣ ካህናቱም ነቢያቱም እንደገናም ነገስታቱም ህዝቡም በዚህ ስር እንዲሆኑ አጥብቆ የሚከራከርና የሚናገርበት ሐሳብ ነው። የእግዚአብሔርን መለኮታዊ ፍቃድ እንዲያውቁ፣ ለማድረግ እንዲጨክኑ እና እንዲመርጡ፣ እግዚአብሔር ለመከተል በዚህ ሐሳብ ውስጥ እንዲወግኑ የተናገረበት ሐሳብ ነው። ወገኖቼ፣ ዛሬም እንዳማኝ እግዚአብሔር እንደ ቤተ ክርስቲያን ምርጫ እንድናደርግ፣ ስለ ምርጫ ነው የምናገረው ብያቸዋለሁኝ። ወይ ደግሞ በዛ ሐሳብ ላይ ስለ ሚዛን፣ ስለ መስፈሪያ ነው የምናገረው እና ሚዛን እንድናደርግ እግዚአብሔር የፈለገበትን ሐሳብ እንድንይዝ ይፈልጋል ጌታ። ሀገር ሁሉ እንደመረጠው፣ ዘመን ሁሉ እንደሚሆነው እንድንሆን እግዚአብሔር ቤተ ክርስቲያንን አይፈልግም። ቤተ ክርስቲያን እንድትወግን የሚፈልግበትን፣ አማኝ እንዲወግን የሚፈልግበትን የቃሉን ስልጣን እንድናውቅ እግዚአብሔር ይፈልጋል።
ለእስራኤልም የነበረው የነቢዩ መልእክት ይሄ ነበረ። በቃ ዘመኑ እንደሚሆነው በየቀኑ እንደሚለዋወጠው እንዳትለዋወጥ እስራኤል ለእግዚአብሔር የተመረጠች ምድር ስለሆነች፣ የተመረጠች ሕዝብ ስለሆነ እስራኤል ከዚህ የተነሳ ብዙ shift ያደርጉ ነገሮች ስለነበሩ በእነዚህ shift በሚያደርጉ ነገሮች ውስጥ እስራኤል አቅጣጫዋን እንዳትቀይር የተናገረበት ሐሳብ ነው። ስለዚህ ዛሬም እግዚአብሔር ለቤተ ክርስቲያን፣ ለኛ ለአማኞች መመዘኛችን ወይ ደግሞ መለኪያችን ወይ ደግሞ መስፈሪያችንን ዓለም ከሚሰፍረው ውጭ ከሚሆነው ነገር ጋር እንዳንሰፍር እግዚአብሔር የፈለገበትን ሐሳብ ነው ማካፍላችሁ። ስለ መስፈሪያ ወይ ደግሞ ስለ ሚዛን መጽሐፍ ቅዱስ ላይ ብዙ ክፍሎች ይናገራል። በተለይ በሉቃስ 6 ላይ ጌታ ኢየሱስ ክርስቶስ የተናገረውን ክፍል ታውቃላችሁ፣ ታስታውሳላችሁ። ምን የሚል ቃል አለው? ስጡ ይሰጣችኋል፣ በምትሰፍሩበት መስፈሪያ ምን ይሆንላችኋል? ተመልሶ ይሰፈርላችኋል ብሎ ይናገራል። ከዛ በኋላ የተጨቆነና የተነቀነቀ የተትረፈረፈም መልካም መስፈሪያ በእቅፋችሁ ይሰጣችኋል ብሎ ጌታ ኢየሱስ ክርስቶስ ይህንን ሐሳብ በዛ በሉቃስ 6 ላይ ይናገራል። ልክ እንደ ባንክ ቤት አይደለም ይህንን ነገር የሚናገረው። አንዳንድ ጊዜ የቃሉን እውነተኛ ትርጉም ሳንይዝ ስጥ ይሰጣል የሚባለው 100 ብር አስቀምጠ 1000 ብር ታገኛለህ ማለት አይደለም። ይሄ በምድራዊ calculation አይደለም ጌታ ኢየሱስ ክርስቶስ እዚህ ላይ የሚናገረው። የልብ መሰጠት፣ የእምነት መሰጠት፣ የህይወት መሰጠት፣ የአገልግሎት መሰጠት ሲኖር እግዚአብሔር ቃል ሲናገር በዛ በሰጣችሁት መጠን እግዚአብሔር መልሶ እጥፍ የሆነ ነገር በዛ ውስጥ ይሰጣችኋል ብሎ ይናገራል። መስፈሪያ አለው እግዚአብሔር። በቃ በእግዚአብሔር ዘንድ ለሰው ሁሉ፣ በሰው ሁሉ አካሄድ፣ ለሰው ሁሉ አቅጣጫ፣ ለቤተ ክርስቲያን አቅጣጫ እግዚአብሔር ምን አለው? መስፈሪያ አለው ብሎ ይናገራል። መስፈሪያ አለው። ያ መስፈሪያ ሲሞላ፣ በእግዚአብሔር ዓይን ሲሞላ ምን ይሆናል አለ? የተጨቆነ፣ የተነቀነቀ፣ የተትረፈረፈ መልካም መስፈሪያ ምን ይሆንላችኋል? በእቅፋችሁ ይሰጣችኋል። ስለዚህ እንደዚህ እንደ ብልጽግና ወንጌል የሚሰበክ ቃል ነው ይሄ ክፍል። ብዙዎቻችሁ ታውቃላችሁ። ይሄን ክፍል ጠቅሰው ይጠቅሳሉ ብዙ ሰዎች። ስጥ ይሰጥሃል ሲባል ትንሽ ብር አስቀምጦ ሰው ብዙ ብር እንደሚያገኝ አሳሳች የሆነ ትምህርት ያስተምሩበታል ይህንን ክፍል። ነገር ግን የቃሉ ሐሳብ ያ አይደለም የሚናገረው። ስጥ ሲባል የሚሰጠው ሰው ህይወቱን ነው። ስጥ ሲባል የሚሰጠው ኑሮውን ነው ሰው። ስጥ ሲባል የሚሰጠው ሰው እምነቱን ነው። ያን ጊዜ እግዚአብሔር በዛ መመዘኛ ሲመለከት ህይወታችንን፣ ኑሯችንን፣ አካሄዳችንን ሲመለከት እጥፍ የሆነ በረከት ወደኛ እግዚአብሔር ሰማያዊውን በረከት ይልካል። የእግዚአብሔር ስም የተመሰገነ ይሁን። ስለ ሚዛን ወይ ደግሞ ስለ መስፈሪያ የእግዚአብሔር ቃል በተለያየ ስፍራ ላይ ይናገራል። በዘዳግም 25 ቁጥር 14 ላይ የጌታ ቃል ምን ይላል? በከረጢት ውስጥ ከባድና ቀላል የሆኑ ሁለት የተለያዩ ሚዛኖች አይኑርህ ብሎ ይናገራል። በከረጢት ውስጥ ከባድና ቀላል የሆኑ ሁለት ሚዛኖች አይኑርህ። ልክ እንደ ቻይና ሱቅ ማለት ነው። ቻይና ሱቅ ሁለት አይነት register ኦች አሏቸው። አንደኛው register cash የሚቀበሉበት ነው። ሌላኛው ደግሞ ከመንግስት ታክስ የሚከፈል፣ ሁሉንም ቻይና ማለት አይደለም። ያው ሀሳቡን ለ example ነው የምወስደው። እንደዚህ አይነት ሱቆች ውስጥ ይኖራሉ እንደዛ። ስለዚህ የእግዚአብሔርም ቃል የሚናገረው ስለ ሚዛን ሲናገር እያንዳንዱ አማኝ፣ እያንዳንዱ ሰው ሁለት አይነት ሚዛን ሊኖረው አይገባም። ሚዛኑ አንድ ብቻ ነው የሚሆን ማለት ያለበት። Compromise ማድረግ አይገባበትም። ክርስቲያን አማኝ ቤተክርስቲያን compromise ከዚህ ምድር ጋር ባለው ነገር compromise ልታደርግ አይገባም። በሁለት ሚዛን ልትኖር ቤተክርስቲያን አልተጠራችም ነው የሚለው። አማኝ ለሁለት ሚዛን ሊኖር አይገባውም፣ ለዛ አልተጠራም ነው ብሎ የሚናገረው። አማኝ የተጠራበት በከረጢቱ ውስጥ ከባድና ቀላል የሆኑ ሁለት ሚዛኖች አይኑር፣ አንድ ሚዛን ብቻ ይኑር ብሎ በዘዳግም መጽሐፍ ላይ ይናገራል። ምሳሌ 20ም ላይ የጌታ ቃል ሲናገር ሁለት አይነት ሚዛን ይላል። ሁለት አይነት ሚዛን፣ ሁለት አይነት መስፈሪያ፣ ሁለቱም እግዚአብሔር ምን ያደርጋቸዋል? ይጸየፋቸዋል ብሎ ይናገራል። እግዚአብሔር ለምንድን ነው እነኝህን ነገሮች አክብዶ የሚናገረው? እግዚአብሔር የሚለካ አምላክ ነው ወገኖች ሆይ፣ በእግዚአብሔር ፊት የምንኖረው ኑሮ፣ የምንኖረው ህይወት፣ የምንኖረው እምነት የሚለካ ነው። ዝም ብሎ in vain የሆነ ነገር አይደለም፣ ወይ ደግሞ እንደዚህ የተለቀቀ ነገር አይደለም። እግዚአብሔር እምነትን የሚለካ አምላክ ነው፣ የሚመለከት አምላክ ነው። ስለዚህ በአባቶች ስለተደሰተ፣ በእነ አብርሃም ስለተደሰተ ወዳጄ አላቸው፣ ወዳጄ አላቸው፣ ወዳጄ አላቸው እግዚአብሔር። እነ ሙሴ ደግሞ በዚህ ምድር ከሚገኝ ባለጠግነት ይልቅ ምን አለ? ከእግዚአብሔር ሕዝብ ጋር ምን ማድረግ እመርጣለሁ አለ? መከራ እመርጣለሁኝ፣ መኖር እንደዛ እመርጣለሁኝ አለ። ዮሴፍ ጥሎ ነው የሸሸው። ሚዛን አድርጎ ሲመለከት በግብፅ ቤት ውስጥ፣ በጲጠፋራ ቤት ውስጥ፣ በዛ በነበረበት ስፍራ ላይ ሲጎተት ጥሎ ነው የሸሸው። ሚዛን አደረገ፣ ሚዛን አደረገ። ዛሬ መለኪያዎቻችን ወይም ሚዛናችን እንዲዛቡ የሚያደርጉት ነገሮች ምንድን ናቸው? ምክንያቱም የተነሳንበት ሐሳብ ኤርሚያስ የተናገረው ሐሳብ የከበረውና የተዋረደውን ብትለይ ብሎ condition አስቀምጧል። ካለየህ እነኚህ የተስፋ ቃሎች ወደ አንተ አይመጡም። እግዚአብሔር እነኚህን ነገሮች በለየህበት ጊዜ የኔ መገኘት ከአንተ ጋር ይሆናሉ ብሎ የተናገራቸው ቅድም ያነበብኩላችሁ ክፍል አለ። እንደ አፌ ትሆናለህ፣ ከለየህ እንደ አፌ ትሆናለህ። ቤተ ክርስቲያን የክርስቶስ አምባሳደር ልትሆን የምትችለው፣ የክርስቶስ አፍ የምትሆነው ለይታ ስትቆም ነው። ቤተ ክርስቲያን ሲባል ግድግዳና ጣሪያ ሳይሆን አማኞች ማለት ነው። እያንዳንዳችን ለክርስቶስ ተለይተን ስንኖር ምን እንሆናለን? የእግዚአብሔር አፍ እንሆናለን። ከዛ በኋላስ እነሱ ወደ አንተ ይመለሳሉ ብሎ በዚህ ኤርሚያስ መጽሐፍ ላይ ቅድም ባነበብኩት ላይ ተናግሯል። አንተ ግን ወደ እነሱ ምን አትሆንም፣ አትመለስም። ምን ስትሆን? የተዋረደውን ብትለይ። ስለዚህ እነኚህ መለኪያዎቻችን፣ ሚዛኖቻችንን እንዲዛቡ የሚያደርጉትን ነገሮችን ማሰብ ግዴታ ነው። መንፈሳዊነትን እንድንጥል የሚያደርጉን ነገሮች፣ ስጋችንና ዓለም በተለይ የሚመጡ ድምጾችን ሳናውቀው በእግዚአብሔር ፊት ያለብንን መመዘኛ እያቀለለብን ወይ ደግሞ ምን እያደረገብን ነው? Compromised እያደረግን እየቀለለብን ይሄዳል። ከምትሰሙት ነገር ተጠበቁ ብሎ መጽሐፍም ይነግረናል። ከምንሰማቸው ብዙ ነገሮች የተነሳ፣ ወደ ጆሮአችን ወደ ልባችን ከሚገቡት ነገሮች የተነሳ ሚዛናችን እንዲዛባ ያደርገዋል። ሚዛን ከብዶ የሚሆነው በአንዱ side ላይ የሚከብድበት ምክንያት አንደኛው ሚዛን ላይ የተጫነው ዕቃ ብዙ ስለሆነ ነው። በእኛም ውስጥ የተጫነው ነገር ምን እንደሆነ እንድናስብ ይፈልጋል እግዚአብሔር። የምንሰማው ነገር፣ የምንበላው ነገር ምን እንደሆነ፣ ብዙ ሰዓት ተጥደን የተቀመጥንበት ነገር ምን እንደሆነ። ምክንያቱም በዚህ ዘመን በተለይ ያለንበት ዘመን የ mass media ዘመን ስለሆነ የሰው ሁሉ ጆሮ የሚሰማው ብዙ ነገር አለ። ስለዚህ ከምንሰማው ነገር የተነሳ ሚዛናችን የተዋረደውና የከበረውን ለመለየት የምንሰጠው መለኪያዎቻችን የሚያዛባ አንዱ ነገር የምንሰማው ነገር እንደሆነ እንድናስብ ያስፈልጋል። ሌላው ደግሞ አስተሳሰባችንና ጆሮአችንን የቃኘንበትን እውነት እንድናውቅ፣ በቃ አስተሳሰባችንና ጆሮአችን ውስጥ የሚገቡትን ነገሮች የቃኘንበትን ወቅ፣ ይሄ መንፈሳዊ ልክ የሚባለውን ነገር ማወቅ፣ መንፈሳዊ ልክ በቃ የእግዚአብሔርን ሐሳብ፣ እግዚአብሔር የሚናገርበትን የእግዚአብሔርን እውነት የምንረዳበት መረዳት፣ ያንን የምንተረጉምበት መተርጎም፣ ያንን ልክ ስናውቅ የተዋረደና የከበረውን ነገር ያልከበረውን ነገር መለየት እንችላለን፣ መለየት እንችላለን። ስለዚህ ሐዋርያ ጳውሎስ በተለይ በገላትያ መጽሐፍ ላይ ሲናገር ጴጥሮስን በአንድ ወቅት ላይ ገሰጸው። ለምንድን ነው የተቃወመው ወይ ደግሞ የገሰጸበት ምክንያት ጴጥሮስ ፈርቶ ያፈገፍግ ነበረ። ከአይሁዳውያኖች ጋራ በዛ ቦታ ምግብ ለመብላት ሌሎቹ በሚበሉበት ጊዜ ተደባልቆ ለመብላት ያፈገፍግ ነበረ። ስለዚህ ምን ብሎ ይናገራል መጽሐፍ ላይ? በቅንነት እንዳልሄደ ባየሁት ጊዜ ይላል፣ በሁሉ ፊት አንተን ኬፋን እንደ አይሁዳዊ ሳለ አይሁዳዊ ኑሮ ያይደለ አሕዛብ ኑሮ ሊኖሩ እንዴት ግድ አልካቸው ብሎ ስለ ጴጥሮስ ወይስ ኬፋ ብሎ ስለሱ የሚናገረውን ሐሳብ ይናገራል። ነገር ግን ጳውሎስ እኔ የምኖረው ኑሮ ይላል። እኔ የምኖረው ኑሮ፣ በእግዚአብሔር ዘንድ የምኖረው ኑሮ፣ ከክርስቶስ ጋር የምኖረው ኑሮ በዚህ በገላትያ 2 ላይ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው። ስለዚህ የእግዚአብሔርን ጸጋ አልጥልም ብሎ ይናገራል። የእግዚአብሔርን ጸጋ አልጥልም። የሚዛናችን መለኪያ ክርስቶስ ኢየሱስ ነው።
ስታንዳርዱን ክርስቶስን ስናደርግ፣ እሱን ስንመለከት፣ በሱ ስንኖር ወገኖቼ፣ እግዚአብሔር በዛ ህይወት ውስጥ ስንኖር መመዘኛችንም መለኪያችንም ስታንዳርዳችንም ምን ይሆናል? ይስተካከላል ማለት ነው። አለዛ ሚዛናችን የተዛባ ይኖራል። ጳውሎስ የሚናገረው ነገር አስደናቂ ነገር ነው። ራሱን በህይወት ውስጥ ያለውን ራሱን ክዶ ክርስቶስን ለመኖር ነው ጳውሎስ የሚሆነው። ስለ ሚዛን ካሰብን እንግዲህ ምንድነው፣ ራሳችንን የመዘንበት ነገር ብዙ ጊዜ ስኬሉ ኃይለኛ ስለሆነ ለራሳችን የምንሰጠው ግምት ሁላችንም ብዙ ጊዜ ኃይለኛ ግምት ስለሆነ፣ ከፍተኛ ግምት ስለሆነ ምን ይሆናል? ሚዛኑ ብዙ ጊዜ ይበላሽብናል። ስለዚህ ሚዛን እንግዲህ ድምፅ አለው ወገኖቼ፣ መለኪያ ድምፅ አለው። እግዚአብሔር ለውስጥ ጆሯችን የሚናገርበት ድምፅ ነው ይሄ ድምፅ። ስለዚህ ራሳችንን ያስቀመጥንበትን ነገር ከክርስቶስ በታች ማድረግ አለብን። በቃ ራሳችንን በክርስቶስ ውስጥ ተሰውረን ካላገኘነው በስተቀረ ሰው ሁሉ፣ ብዙ ሰው ለራሱ የሰጠው ግምት፣ ሁላችን ብዙ ሰዎች የሰጠነው ግምት ራሳችንን እንደምናውቅ፣ ራሳችንን የበለጠ እንደሆነ፣ የተሻልን እንደሆነ ስለምናስብ ይህ አካሄድና አኳኋን ለመንፈሳዊ ጉድለት ብዙ ክፍተት ስለሚሰጥ ማለት ነው። ሌላው እንግዲህ የቤተ ክርስቲያን መስፈሪያ ወይ ደግሞ መለኪያ ምንድን ነው? እንደ ህብረትም ይህንን ነገር ማሰብ የግዴታችን ነው። ጳውሎስ ለቆሮንቶስ ቤተ ክርስቲያን ብዙ ጸጋ የነበረባት ቤተ ክርስቲያን ነች፣ የቆሮንቶስ ቤተ ክርስቲያን። ነገር ግን በአንድ ወቅት መለኪያቸው የተበላሸበት ጊዜ ነበር። መለኪያቸው የተበላሸበት ጊዜ ነበር፣ ወይ ደግሞ ሚዛናቸው የተበላሸበት ጊዜ ነበር። ሌሎችን እንደራሳቸው መቁጠር ያቃታቸው ጊዜ ነበረ። ንፉግነት በሕይወታቸው ውስጥ የመጣበት ጊዜ ነበረ። ይሄ በሁለተኛ ቆሮንቶስ ምዕራፍ 8 ላይ ለመቄዶንያ ቤተ ክርስቲያን በጻፈው መልእክት ላይ በዛ ሐሳብ ላይ ትእዛዝ እንደምሰጥ አልልም ይላል። ነገር ግን የፍቅራችሁን እውነተኝነት ደግሞ ልመረምር እናገራለሁ ይላል። በእነሱ መካከል ጳውሎስ ሲናገር የፍቅራቸውን ጥልቀት ወይ የፍቅራቸውን እውነተኝነት ለመመርመር ነው ምነግራችሁ ይህንን ነገር። እግዚአብሔር በብዙ ጸጋ የባረካት ቤተ ክርስቲያን ነች። ነገር ግን እንደገና ግን ይሄ በሚዛን ደረጃ ደግሞ በመለኪያ ደረጃ ደግሞ በዛች ወቅት ላይ የኢየሩሳሌም ቤተ ክርስቲያን በብዙ ፈተናና ችግር ውስጥ ሲያልፉ እነሱ ከነሱ የተሻለ የኑሮ ስታንዳርድ በነበራቸው ጊዜ ሕይወታቸውን ለመቁረስ ያስቸገራቸው ጊዜ ነበር። ስለዚህ ምክር እሰጣለሁ ብሎ ጳውሎስ ይናገራል። በጎ ፈቃድ ቢኖር እንዳለው መጠን የተወደደ ይሆናል እንጂ እንደሌለው መጠን አይደለም። ለሌሎች ረፍት ለእናንተ መከራ እንዲሆን አይደለም፣ ትክክል እንዲሆን እንጂ። የእነሱ ትርፍ ደግሞ የእናንተን ጉድለት እንዲሞላ፣ በአሁኑ ጊዜ የእናንተ ትርፍ የእነሱን ጉድለት ይሙላ፣ በትክክል እንዲሆን እንዲህ ተብሎ እንደተጻፈ ብሎ ጳውሎስ የምክር ሐሳብ እዛ ላይ ይሰጣል። በሁላችንም ሕይወት በአንድ ወቅት አንድ ቦታ ላይ ጥሩ ነገር የነበረን ሰዎች አንድ ወቅት ላይኖረን ይችላል። ሕይወት በተለያየ መንገድ እንደዚህ አይነት መንገድ ሰው ሁሉ ሰው ያልፋል። ነገር ግን አንድ ሰው ጤነኛ ሆኖ ብዙ ዘመን ኖሮ አንድ ወቅት ላይ በሽተኛ ይሆናል። ስለዚህ እኔ ጤነኛ ነኝ ሁልጊዜ ብሎ የሚመካ ሰው ቢኖር በሽታ ሲመጣበት ደግሞ የእሱ ተራ ይሆናል ማለት ነው። በፋይናንስም እንደዚሁ ነው ጳውሎስ የሚነግራቸው ለቆሮንቶስ ቤተክርስቲያን፣ እናንተ በአሁኑ ወቅት ለሌሎች ለመርዳት የሚያስችል አቅም አላችሁ፣ ነገር ግን እስቲ ተቆረሱ፣ እጃችሁን ዘርጉ ብሎ ይህን ሐሳብ ነው በዚህ በሁለተኛ ቆሮንቶስ ምዕራፍ 8 ላይ የሚያካፍላቸው እና እውነተኛውን ነገር ለመመርመር ነው ይህንን የእናንተን ፍቅር የምገልጽና የምናገራችሁ ብሎ ጳውሎስ ይናገራል። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር እንግዲህ በግለሰብ እንደ ቤተ ክርስቲያን መለኪያ አለው። እግዚአብሔር ሚዛን አለው፣ መስፈሪያ አለው። ይህን መስፈሪያ በእግዚአብሔር ዓይን ፊት የሞላ እንዲሆን እግዚአብሔር ይፈልጋል። የተዋረደውን ከከበረው እንድንለይ። ራእይ መጽሐፍ ምዕራፍ 11 ላይ ለቤተ ክርስቲያን ዮሐንስ ሲናገር በትር የሚመስል መለኪያ ለእኔ ተሰጠኝ ብሎ ይናገራል። እግዚአብሔር እያንዳንዱን ነገር መለኪያ አለው። በቃ የሚለካበት መመዘኛ አለው። መለኪያ ተሰጠኝ፣ ተነስተ የእግዚአብሔርን መቅደስና መሠዊያውን በዚያ የሚሰግዱትን ለካለኝ ብሎ ይናገራል። ለምንድን ነው እግዚአብሔር ቤተ መቅደስ እንዲለካ የፈለገው? በተለይ በሕዝቅኤል መጽሐፍ ምዕራፍ 44፣ 43 እንደዚህ ስናነብ ስለ መለኪያ ሕዝቅኤልንም ይናገረዋል። መቅደሱን ለካ፣ እንደዚህ ለካ ብሎ በአንድ ምዕራፍ ላይ ከ20 ከ25 ጊዜ በላይ ስለ መለኪያዎች ይናገራል። ብዙ መቅደስ፣ የብሉይ ኪዳን መቅደስ በምድር ላይ ያለውን ገጽታ ይናገራል። ብሉይ ኪዳን የአዲስ ኪዳን ጥላ ስለሆነ እኛ ደግሞ የኢየሱስ ክርስቶስ ቤተ መቅደሶች ነን። በቃ ክርስቶስ ወደ እያንዳንዳችን ሕይወት፣ ወደ እያንዳንዳችን እምነት ሲመጣ የሚለካው ነገር አለ፣ የሚመለከተው ነገር አለ። ያንን ማየት እግዚአብሔር ይፈልጋል። ከሌሎች የተለየን መሆናችንን፣ በሱ የዳንን መሆናችንን ዲስቲንጉሽ ማድረግ እግዚአብሔር ይፈልጋል። በእኛ ሕይወት ውስጥ የመመልከት እግዚአብሔር ይፈልጋል። ቤተ ክርስቲያን ጠረን እንዲኖራት እግዚአብሔር ይፈልጋል። ሌሎች ወደ መንግስቱ የሚመጡበት መልእክቱ፣ ዋናው መልእክታችን የሚሆነው ክርስቶስ ሲሆን ክርስቶስን የሚያሳይ ግን መመዘኛ መኖር አለበት በእኛ መሃል ወገኖች። ያንን መመዘኛ እግዚአብሔር ይፈልጋል። እግዚአብሔር ይረዳናል። እግዚአብሔር የተመሰገነ ይሁን። ስለዚህ ኤርሚያስ የሚናገረው የከበረውን ከተዋረደው ብትለይ የተስፋ ቃል አለ። በዚህ በተስፋ ቃል ተናግሬ እንጨርስና እንጸልያለን። የከበረውን ከተዋረደ ብትለይ እንደ አፌ ትሆናለህ። እንደ እግዚአብሔር አፍ መሆን እንፈልጋለን። ቅዱሳን የእግዚአብሔር ቤተሰቦች፣ በቃ እንደ እግዚአብሔር አፍ ለመሆን እግዚአብሔር የሚፈልግብን የከበረውን ከተዋረደው እንድንለይ፣ በሐሳብ ሊሆን ይችላል፣ በድርጊት ሊሆን ይችላል፣ በአካሄድ ሊሆን ይችላል፣ በአገልግሎት ሊሆን ይችላል፣ በእምነት ሊሆን ይችላል። የከበረና የተዋረደውን እንድንለይ እግዚአብሔር ይፈልጋል። ወደ አንተ ይመለሳሉ ይላል። እንደዛ ካደረግ የራቁ የሸሹ እነሱ ወደ አንተ ይመለሳሉ። ምርኮ ወደ አንተ ጋር ይመጣል ማለት ነው። ወገኖቼ፣ ቤተክርስቲያን፣ ቅድስት ቤተክርስቲያን እያንዳንዱ አጥቢያ በነፍሳት እንዲሞሉ ካስፈለገ፣ እግዚአብሔር ወደ መንግስቱ ሰዎችን እንዲጨምር ካስፈለገ፣ ወደ እኛ እንዲመለሱ ሰዎች ወደ እግዚአብሔር መንግስት እንዲጨምሩ ካስፈለገ መለኪያ ሚዛናችን መስተካከል አለበት። መስፈሪያችን መስተካከል አለበት። ከዛ በኋላ ለዚህ ህዝብ ትልቅ ተስፋ አለ። በቃ ለዚህ ህዝብ ትልቅ ተስፋ፣ ለቤተ ክርስቲያን የሰጠው ትልቅ ተስፋ ነው ወገኖች፣ እዚህ ላይ የሚናገረው ለዚህ ህዝብ የተመሸገ የናስ ቅጥር አደርግሃለሁ። በቃ የተመሸገ የናስ ቅጥር አደርግሃለሁ። ለዚህ ለጠፋ ዓለም መድኃኒት መሆን የምትችለው ቤተ ክርስቲያን ነች። አማኝ ነው። ክርስቶስ ኢየሱስ ያለው ነው። ያን ጊዜ ሰው ግራ በገባበት ጊዜ ምን ይሆናል? የናስ ምሽግ። ሰው ሁሉ ወደ እግዚአብሔር ቤት መሸሸግ ይፈልጋል። ወደ ክርስቶስ መምጣት ይፈልጋል። ሰው ማምለጫ የለማ ሌላ። መቼ? እኔና እናንተ የከበረና የተዋረደው መለየት ስንችል። ከዛስ በኋላ ይዋጉሃል፣ እኔ ግን ለማዳን ካንተ ጋር ነኝ። እነኚህ የተስፋ ቃሎች ናቸው ወገኖቼ። ለአዲስ ኪዳን አማኞች ለእኛ ዛሬ እግዚአብሔር የተስፋ ቃል የሰጠው ቃል ነው። በቃ እኔ ከእናንተ ጋር ነኝ። ለምን ሲባል የከበረና የተዋረደውን ለይተሃል። ስለዚህ እግዚአብሔር ካንተ ጋር ምን ይሆናል? ይወግናል ማለት ነው። እግዚአብሔር ካንተ ጋር ይሆናል ማለት ነው። ነገር ግን compromised በሆነ ህይወት ስንኖር፣ compromised በሆነ ንግግር ውስጥ ስንገኝ፣ አንድ እግራችን ከሌላ ጋር፣ አንድ እግራችን ከሌላ ጋር ስንሆን እግዚአብሔር በእንደዚህ አይነት ሚዛኖች ውስጥ አይኖርም። እግዚአብሔር የሚኖረው ከአንድ ሚዛን ጋር ነው። ቅድም እንዳነበብኩት በዘዳግም መጽሐፍም ላይ ከአንድ ሚዛን ነው እግዚአብሔር የሚሆነው። ሁለት አይነት ሚዛን እግዚአብሔር አይፈልግም። የምንናገረውና የምንኖረው አንድ አይነት እንዲሆን ይፈልጋል እግዚአብሔር። የምናደርገውና የምንሰራው ነገር እግዚአብሔር አንድ አይነት እንዲሆን ይፈልጋል። በሐሳባችንና በድርጊታችን የምናደርገው ነገር አንድ እንዲሆን ይፈልጋል እግዚአብሔር። ከዛ በኋላ ከክፉ ሰዎችም እጅ እታደግሃለሁ። ይሄም የተስፋ ቃል ነው እግዚአብሔር የሰጠው። ክፉ ሰዎች በስራ ቦታችን፣ በኑሮ፣ በአካባቢ፣ በተለያየ ቦታ የሚያስጨንቁ ሰዎችም ቢነሱ ምን ያደርጋለሁ? እታደግሃለሁ። ምክንያቱም እኔ ካንተ ጋር ነኝ። ምክንያቱም አንተ የኔን ሐሳብ ተከትለሃል። ከጨቋኞችም ጡጫ ደግሞ ከጨቋኞችም እጅ ምን አደርግሃለሁ? እቤዥሃለሁ። በቃ እግዚአብሔር እነኚህ ትልልቅ የተስፋ ቃሎች ናቸው ወገኖቼ፣ ለቤተ ክርስቲያን የተሰጡ፣ ለእኔና ለእናንተ የተሰጡ፣ ለአማኝ የተሰጡ። ኤርሚያስ በዛ ዘመን፣ ዘመኑ ከባድ በነበረበት ዘመን፣ ቅድም እንደገለጽኩላችሁ በዛ ዘመን ውስጥ ኤርሚያስ ብዙ የተሳከረበት በነበረበት ዘመን ውስጥ የተናገረው ትንቢት ነው። ለሰው አይመስልም፣ ነገር ግን condition አድርጓል እግዚአብሔር። በቃ ከይህንን ከዚህ ብትለዩ እኔ ከእናንተ ጋር እሆናለሁ፣ ይህንን ለማድረግ እፈጽማለሁኝ፣ እተጋለሁ ብሎ እግዚአብሔር የተናገረበት ሀሳብ ነው። እንግዲህ በኦንላይንም የምትሰሙ ሰዎች፣ በዚህም ያላችሁ ወገኖች፣ እግዚአብሔር መልእክት እንደዚህ አይነት መልእክቶችን ሲናገር፣ በኤርሚያስ መጽሐፍ ላይ እንደተናገረው ሲናገር ለሕይወት፣ ለትርፍ፣ ለጥቅም ይህንን ነገር አይተን ራሳችንን እንድንመረምር፣ ለፍርድ አይደለም። ይሄ በቃ ለሚዛን ራሳችንን የምንመረምርበት ቃል ነው። እንደ ቤተ ክርስቲያን ራሳችንን የምናይበት፣ እንደ አጥቢያ የምናይበት፣ የትኛው ነው የተዋረደ ነው ያልተዋረደ ነው ያለየንበት የምንልበት፣ እንደ ግለሰብ እንደ አማኝ እንደዚህ የምናይበት፣ በየተለያየ ስፍራ የምትኖሩ ሰዎችም ይህንን የምትመለከቱበት እንዲሆን፣ ለፍርድ አይደለም ይሄ ቃል የተነገረው። ይህ ቃል እግዚአብሔር የተናገረበት ሐሳብና ዓላማ ለምንድን ነው? እንዲመለስ ሰው ወደ እሱ ሐሳብ እንዲከተት፣ የልቡን ሐሳብ ትርታ ሰው እንዲያውቅ፣ ሰማያዊ ልክ እንዲኖረው፣ ሰው መለኪያው ሰማያዊ እንዲሆን፣ ሚዛኑ ሰማያዊ እንዲሆን እግዚአብሔር የፈለገበት ሐሳብ ነው። ጌታን እናመሰግናለን፣ እንጸልያለን።
ከእግዚአብሔር ጋር አብረን የምንሰራ።